ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት እነሆ ተገኝቻለሁ። ዛሬ አድማጮቼ በርከት ያሉ መረጃዎችን ይዤላችኋለሁ። ከዩናይትድ ጋር በተያያዘ ያለፈው የኤቨርተኑን ጨዋታ መሰረት አድርገን የታዘብናቸውን ነገሮች እናወራበታለን። ማውራት ግድ ስለሆነ የዩናይትድ ነገር በጣም አሳሳቢ እየሆነ መጥቷል። ከ team ኡ የሜዳ ላይ እንቅስቃሴ ውጭ እንደምታውቁት ደግሞ አድማጮች ትላንት የተሰማ ዘ ሰን ጋዜጣ ያወራው በጣም የሚያስገርም መረጃ አለ። ከዚህ በኋላ የዩናይትድ ሰራተኞች even አንዳንድ የአሰልጣኝ ቡድን አባላት ሁሉ ሳይቀር ሾርባ ብቻ ጠጥተው ወደ ቤታቸው እንደሚመለሱ ተገልጿል። ይህም ራትክሊፍ በቡድኑ የወጪ ቅነሳ ከሚወስዷቸው እርምጃዎች አንዱ ነው ተብሎ የወጣ በጣም የሚያስገርም መረጃ ነው። ትሰሙታላችሁ አድማጮች። ከዚህ በኋላ ምናልባት በቀጣይ ጨዋታ ላይ ራስመስ ሆይሉንድ በዩናይትድ bench ላይ የሚቀመጥበት እድል አለ እየተባለ ነው። ኦቢ በኢፕስዊች ጨዋታ ላይ የመጫወት እድል ሊሰጠው ይችላል ከሆይለንድ ቀድሞ የሚሉ መረጃዎች ወጥተዋል። ስለዚህም ጉዳይ መረጃ ማደርሳችሁ ይሆናል። ከዛ ውጭ ከዝውውር ጋር በተያያዘ አሁን ዩናይትዶች እጅግ ከፍተኛ የሆነ እንቅስቃሴ ለማድረግ ከወዲሁ እየተዘጋጁ ነው ያሉት። የሚሸጧቸው ተጫዋቾች አሉ። በጣም እርግጥ እየሆነ ይመስላል። በተለይ አንድ ተጫዋች ለክለቡ መስዋዕት ሊሆን እንደሚችል እየተገለጸ ነው ያለው። ከዛ ውጭ ሩበን አሞሪም ከፖል ፖግባ ጋር ተገናኝተዋል ተብሏል። ሁለቱ በግልጽ እንዳወሩ በድብቅ ተገናኝተው ነው የሰሞኑ ጋዜጦች እየዘገቡ ያሉት። የፖግባ ወደ ኦልትራፎርድ መመለስ እድሉ ምን ያህል ነው የሚለውን እነግራችኋለሁ። በዝውውሩ ላይ ያሉ ችግሮችም አሉ። ምንድናቸው? እነሱን የምናይ ነው የሚሆነው። በየሳምንቱ በኦስሜሄን የጋላታሳራይ እንቅስቃሴ ላይ ሪፖርት ይደርሳቸዋል ተብሏል። ተጫዋቹን አሁን በደንብ አጥብቀው እንደሚፈልጉት የተረጋገጠ መስሏል። በዚህ ተጫዋች የኦልትራፎርድ ዝውውር ዙሪያ የወጣው አዲስ መረጃ ምንድን ነው? ትሰማላችሁ። በ free agent ነት ከፈረንሳይ ሊያመጧቸው የሚችሏቸው ሁለት ተጫዋቾችም እንዲሁ ተጠቅሰዋል። እነኚህ ተጫዋቾች ማን ናቸው የሚለውንና እስከ መጨረሻው አብራችሁኝ ስትቆዩ በርከት ያሉ መረጃዎችን በውስጥ የምታገኙ ይሆናል። ክቡራን አድማጮቼ፣ ከእናንተ የምፈልገው like ማድረጋችሁን ብቻ ነው። Like ማለት ለእናንተ በጣም ቀላል simple የሆነ ነገር ነው። ለእኛ ግን ብዙ ሰዎች ጋር ዜናዎቻችንን እንዲደርሱ ያደርጋል፣ እኛንም ያበረታታናል። እስከ መጨረሻው like በማድረግ፣ አዲስ ከሆናችሁ subscribe በማድረግ ፕሮግራማችን ፍጻሜ ድረስ እንድትቆዩ እንጋብዛችኋለን። መልካም ቆይታ። ሳምንቱ ለዩናይትድ ምን ይመስላል የሚለውን እንመልከት። እንግዲህ ከኤቨርተኑ ጨዋታ ጀምሮ አንዳንድ ነጥቦችን እናነሳለን አድማጮች፣ ከዛ እንጀምር ብለን ነው። የፕሪሚየር ሊጉ የዚህ ሳምንት ጨዋታ ከተካሄደ በኋላ ብዙ የታዘብናቸው ነገሮች አሉ። እነኛን ትዝብቶች እንመልከት። በቅድሚያ ግን የዩናይትድ የውሰት ተጫዋቾቻችን አሁንም ጥሩ መንቀሳቀሳቸውን ቀጥለዋል። በውሰት ለሌሎች ክለቦች ተሰልፈው እየተጫወቱ ካሉት ውስጥ አንቶኒ በጣም ጥሩ የሆነ assist አድርጓል። አንድ ጎል ማስቆጠር የሚችልበትንም እድል እንደዚሁ ግብ ጠባቂው አብክኖበት ማስቆጠር አልቻለም እንጂ ጎልና assist አድርጎ መውጣት የሚችልበት እድል እጅግ በጣም ሰፊ ነበር። ጌታፌዎች 2025 ከገባ በኋላ ተሸንፈው አያውቁም ነበር። ትላንት ለመጀመሪያ ጊዜ ሽንፈት ገጥሟቸዋል። ከ2025 ጀምሮ አንቶኒ ደግሞ አንድ ኳስ assist በማድረግ ተጫዋቹ team ኡ እንዲያሸንፍ በመርዳት አስደናቂ ብቃቱን አሁንም በቤትስ ቤት ቀጥሏል ማለት ነው። አሁን ተጫዋቹ በአጠቃላይ ሶስት ጎል አስቆጥሮ ሁለት assist አድርጎ በአምስት ጎልና assist ላይ ተሳትፎ በማድረግ ድንቅ የሆነ ብቃቱን እንዲሁ ማሳየቱን ቀጥሏል። 94ኛው ደቂቃ ላይ የተመለከተው ቀይ ካርድ ነበረ። ይሄ ቀይ ካርድ አላስፈላጊ ነበረ። Foul ኡም በጣም aggressive የሚባል አይደለም። ዳኛው ግን ለተጫዋቹ ቀይ ካርድ አሳይተውት በቀጣይ ጨዋታ ከሪያል ማድሪድ ጋር በሚያደርጉት እጅግ ትልቅ የሆነ ጨዋታን አንቶኒ miss እንደሚያደርግ፣ ራሱን በደንብ ሊያሳይበት የሚችልበት ጨዋታ ለዩናይትድም ቢሆን ተጫዋቹን ቀጣይ ክረምት ላይ ለመሸጥ ካላቸው እቅድ አንጻር ራሱን አሳይቶ በደንብ ጥሩ ዋጋ ሊያወጣላቸው የሚያስችለውን ብቃት የሚያሳይበት ነበር። ያን ጨዋታ ላይ ግን ተጫዋቹ እንደማይሳተፍ ተረጋግጧል። ከዛ ውጭ ሌላኛው የውሰት ተጫዋቻችን የሆነው ማርከስ ራሽፎርድን በአስቶን ቪላ ጥሩ ሳምንት ያሳለፈበት ነበር። ተቀይሮ በመግባት ነው እንግዲህ ተጫዋቹ ሁለት ጎሎችን assist በማድረግ ለአሴንሲዮ ቡድኑ አሸንፎ እንዲወጣ ማድረግ የቻለው። ተጫዋቹ የነበረው በጨዋታ ላይ ፍላጎቱ ይታይ ነበር። ጎል ለማግባትም ጥረት ሲያደርግ ነበር። ተሳክቶለት እንደዚህ ሁለት ኳሶችን በጥሩ ሁኔታ assist በማድረግ ቡድኑ አሸንፎለት እንዲወጣ በማድረግ እንግዲህ የአስቶን ቪላ ሰዎች ተጫዋቹን በቋሚነት ከዩናይትድ ክረምት ላይ እንዲያስፈርሙት እሱም በዛ በጥሩ ፍላጎት እየተጫወተ ጥሩ ነገር እየሰራ በአስቶን ቪላ ራሽፎርድ የቀድሞ ብቃቱን ለማግኘት ተጫዋቹ ጥረት እያደረገ መሆኑንና ጥሩ ሳምንት ያሳለፈበት ጊዜ መሆኑን የታዘብንበት ነው። የኤቨርተኑ ጨዋታ ስንመለስ እንግዲህ አንዳንድ ነገሮችን በትዝብት እንደዚሁ ላካፍላችሁ አድማጮች። ያው ጨዋታውን ከተከታተላችሁ ዩናይትዶች ከረፍት በፊትና ከረፍት በኋላ በሚል performance ኣቸውን በሁለት ከፍለን የምናየው ነው። ክለቡ አሁን 90 ደቂቃ consistently perform ማድረግ እየቸገረው እንደመጣ ነው ያየነው። በተለይ ከረፍት በፊት ብዙ ሲቸገሩ አሁን እየታዘብን ነው። ዩናይትዶች የአጥቂው መስመር ችግር አሁንም ቢሆን በዩናይትድ በኩል እጅግ ጎልቶ እየታየ የሚታይበት ነው። የኤቨርተኑ ጨዋታ ግን ከረፍት በፊት የነበረው በተለይ አጥቂው መስመሩ ችግር አይደለም። በአጠቃላይ team ኡ ምንም የመጫወት spirit ያጣ ቡድን መስሎ ነው እየታየው። ምናልባት አንድ ነጥብ ከኤቨርተኑ ጨዋታ መውሰድ ለዩናይትድ በጣም እድለኛ ሆኖ ሊሆን ይችላል። ምክንያቱም ያቺ እጅግ አወዛጋቢ የሆነች ፔናልቲ ነበረች። ቡድኑ በእርግጥ በመጨረሻ ደቂቃዎች ላይ አሸንፎ ሊወጣ የሚችልባቸው እድሎችንም ተመልክተናል። ግን አንድ ነጥብ መውሰዱ ከኤቨርተን ይሄን ያህል ብዙም ለዩናይትድ ሰዎች የሚያስከፋ አይሆንም። እስከዛ ውድ የሆነውን አንድ ነጥብ ወስዷል። ኤቨርተኖች በጣም ጥሩ ነበሩ ጨዋታው ላይ። አሁን ቢያንስ ዩናይትድ ይወርዳል የሚለው ስጋት እንዲሁም በደጋፊዎች ትንሽም ቢሆን እንዲቀረፍ ያደረገ ሆኗል። ምክንያቱም ሽንፈቱ ቢመጣ ሌሎች ተከታታይ በጣም ከባድ ጨዋታዎች አሉ። ቀጣይ የሚደረገው ጨዋታ ከኢፕስዊች ጋር ነው፣ በኦልድትራፎርድ ያደርጋል team ኡ። ይህን ጨዋታ በእርግጥ አሸንፎ ከወራጅ ቀጠናው ስጋት ውስጥ እንደዚሁ እንዳይገባና ይበልጥ እንዲርቅ ሊያደርገው ይችላል። ያን ለማድረግም አሁን ኢፕስዊቾችን ለማሸነፍ የዩናይትድ team በተጫዋቾች ስብስብ ያንሳል ተብሎ አይጠበቅም። ሁሌ እንደምንለው የ team ኡ ችግር ዋነኛው የ spirit ጉዳይ ነው፣ በፍላጎት የመጫወት ጉዳይ ነው። ከኤቨርተን ጨዋታ በኋላ ሩበን አሞሪም የተናገሩት ነገር እስከ season ኡ መጨረሻ ድረስ ከዚህ በኋላ ያላችሁ እንደዚሁ ሁኔታ ምን ይመስላል ተብለው ሲጠየቁ ለጊዜው በዚህ season አሁን በጥሩ ሁኔታ season ኡን survive አድርገን እንጨርስ ብቻ ነው ያሉት አሞሪም። የቀረውን ቀጣይ season እናስብበታለን ብለዋል። ስለዚህ አሁን ዩናይትድ ለ survival እንደሚጫወት፣ ላለመውረድ እንደሚጫወት በግልጽ የተናገሩበት ምላሽ የሰጡበት ነው ማለት ነው። ከዚህ በኋላ በአውሮፓ ሻምፒዮንስ ሊግ፣ በዩሮፓ ሊግ፣ በኮንፈረንስ ሊግ team ኡ የሚሳተፍበት ምንም አይነት እድል የለውም። አድማጮች፣ almost በቁጥር ደረጃ፣ በሂሳብ ደረጃ ምናልባት በኮንፈረንስ ሊግ አካባቢ የሚያሳትፈውን ነጥብ አግኝቶ ሊጨርስ የሚችልበት እድል ሊኖር ይችላል። ያ ግን አሁን ባለው የዩናይትድ ተጨባጭ ብቃት በጣም ከባድ እንደሆነ እንታዘባለን አድማጮች። ስለዚህ ብቸኛው ያለው አሁን የዩናይትድ አቋራጭ የሚሆነው ተሳትፎ የአውሮፓ ሊጉን ዋንጫ ማንሳት ነው። ከዛ በኋላ በቀጥታ በአውሮፓ ሻምፒዮንስ ሊግ መሳተፍ ይችላል። ስለዚህም ጉዳይ በኋላ እናወራለን ከገቢዎች ጋር በተያያዘ ማለት ነው። ግን የዩናይትድ የአጥቂው ክፍል አሁን እጅግ አሳሳቢ ሆኖ በጣም መጠገን ያለበት እንደሆነ ነው የተመለከትነው። ከኤቨርተኑ ጨዋታ በኋላ ሆይላንድ በጣም በሚያስገርማችሁ ሁኔታ ለዩናይትድ ምንም አይነት ጎል ሳያስቆጥር 16 ያህል ጨዋታዎች አልፈውታል። ይህም ከአንድ አጥቂ የማትጠብቁት ነው ማለት ነው። Almost average የምንላቸው አጥቂዎች እንኳን በሊጉ ጎል እያስቆጠሩ ነው የሚገኙ። ከዛ ውጭ ዩናይትዶች እንደዚሁ በ26 የፕሪሚየር ሊግ ጨዋታዎች ላይ በተለይ በ first half team ኡ ከ26ቱ 20 ጨዋታዎች ላይ ጎል ማስቆጠር ተስኖታል። ዩናይትድ first half ላይ ጎል አያገባም ብላችሁ አሁን በእርግጠኝነት bet ማድረግ የምትችሉበት ሁኔታ ነው ያለው። Team ኡ ከረፍት በኋላ ነው ብዙ ነገሮችን አገግሞ ጥረት አድርጎ ጨዋታዎችን ቀልብሶ ውጤት ይዞ ለመውጣት ጥረት እያደረገ የሚገኘው ማለት ነው። ስለ አጥቂዎቻቸው ጎል የማስቆጠር ችግር ተጠይቀው አሰልጣኙ እንደዚህ ብለው መልሰዋል። በእርግጥ ጎሎችን ማስቆጠር ብቻ አይደለም፣ የጎል እድሎችን መፍጠርም አጥቂዎች እጅግ እየከበዳቸው ነው ሲሉ ነው አሞሪም የተናገሩት። ግን ባለፉት ጥቂት ጨዋታዎች ላይ የተወሰኑ የማግባት እድሎችንም ፈጥረናል፣ ጎል በማስቆጠሩ ላይ ግን እጅግ ፍጹም የራቅን ነን በሚል ነው አስተያየት የሰጡት። እንግዲህ አጥቂዎቻቸው አሁንም ቢሆን ጎል ከማስቆጠር ጾመኛ ሆኗል። ከዚያ ይልቅ አማካኞቻቸው ነው አሁን ብዙ ጎሎችን እያስቆጠሩላቸው የምንመለከተው ማለት ነው። በራስመስ ሆይለንድን በተመለከተ አሁን ቺዶ ኦቢን ብዙ የዩናይትድ ደጋፊዎች ደቂቃዎች እንዲሰጡት እንደዚሁ ተስፋ አድርገው የጠበቁበት ጨዋታ ነበር። የኤቨርተኑ ተጫዋቹ ከመጀመሪያው ጨዋታ ይልቅ የተሻለ ከቶተንሃሙ ይልቅ የኤቨርተኑ ጨዋታ ላይ ደቂቃዎች ተሰጥተው ሜዳ ላይ ተሰልፎ አይተነዋል እና እዛ ላይ ሆይላንድ ማድረግ ያቃታቸውን አንዳንድ ነገሮችም ሲያደርግ ተመልክተናል። በእርግጥ አሁን ኦቢን ብዙ hype እያደረግነው አይደለም አድማጮች፣ ግን ሆይላንድ ሜዳ ላይ ቆይቶ ካደረጋቸው በዛ ያለቁ ደቂቃዎች ቆይቶ ካደረጋቸው ነገሮች ይሄ ተጫዋች የባነሰ ደቂቃም ቢሆን ሜዳ ላይ ቆይቶ ያደረጋቸው ነገሮች ተስፋ የሚሰጡ ነበሩ። ተጫዋቹ ጥሩ የሆነ positioning እንደነበረው ተመልክተናል። እንዲሁም ጨዋታዎችን የተረዳበትን መንፈስ ተጫዋቹ ጥሩ እንደነበር አይተናል።
በተለይ ደግሞ aerial duel ላይ በእርግጥ ተጫዋቹ ተፈጥሯዊ ቁመና እንዳለው እናውቃለን። ግን ተጫዋቹ aerial duel ላይ እንዲሁ የማሸነፍ እድል እንዳለው፣ link up አድርጎ መጫወት የሚችል እንደሆነ በሆነ ወቅት ከዜርክዚ ጋር እንዲሁ ተቀባብሎ አስመልክቶናል ማለት ነው። አንድ አጥቂ ሊኖረው ከሚገባው quality መካከል አንዱ positioning ኡ ነው። የዩናይትድ አጥቂዎች ትልቁ የ positioning ችግር አለባቸው ብለን የምናወራው ለዛ ነው። እንዲሁም ጨዋታን የመረዳት፣ ከዛ የአየር ላይ ኳስን የመጠቀም ነገር በጣም basic የሆነ ነገር ነው ለአንድ striker። ሆይሉንድ አራት የሆነ የአየር ላይ ኳስ ከኤቨርተን ተከላካዮች ጋር ተጫዋቾች ጋር የመሻማት እድል ነበረው። ከአራቱም ግን ምንም አይነት ጥረት ሳያደርግ በአራቱም ኤቨርተኖች ተጫዋቾች አሸንፈውታል ማለት ነው በ aerial duel ላይ። በዚህ ጉዳይ ላይ ግን ኦቢ የተሻለ መሆኑን አሳይቶናል ማለት ነው። ተጫዋቹ በ aerial duel ላይ ማሸነፍ የቻለበትና በጣም ተስፋ ሰጪ የሆነ እንቅስቃሴ ያሳየበት ነው። አድማጮች፣ ይሄ hype አይደለም። በእርግጥ ተጫዋቹን በደንብ ይበልጥ ለማየትና በደንብ ችሎታውን አውጥቶ እንዲጠቀም እንዲላመድ ጊዜ ያስፈልገዋል። ቀስ እያሉ በብልጠት መጠቀም ይፈልጋል። አሞሪም ከዚህ በኋላ ምናልባት በኢፕስዊቹ ጨዋታ ላይ ብዙዎች እንደሚሉት ተጫዋቹን በቋሚነት ሊያስጀምሩት ይችላሉ ተብሏል እና ሆይለንድ በዚህ ሁኔታው የሚቀጥል ከሆነ ኦቢ አሁን ምንም አማራጭም ከማጣት አንጻር ሩበን አሞሪም በድፍረት ይህን ተጫዋች ሊሞክሩ የሚችሉበት፣ በኢፕስዊቹም ጨዋታ ይበልጥ የመጫወት ደቂቃ ለዚህ ልጅ ሊሰጡት የሚችልበትና ምናልባትም ኦቢ በኦልትራፎርድ የመጀመሪያውን ጎል ሊያስቆጥር የሚችልበት ከደጋፊዎች እገዛ ጋር የሚችልበት እድል በቀጣይ ይኖራል ተብሎ ይታሰባል። ይሄ ነው እንግዲህ ባለፈው ሳምንት ትዝብታችን። አሁን ምናልባት አሰልጣኙ አሞሪም ያላቸውን የአጨዋወት ፍልስፍና ሊቀይሩ የሚችሉበት ትክክለኛው ሰዓት ሊሆን ይችላል። አሰልጣኙ ለፍልስፍናዬ እሞታለሁ እያሉ ነው የሚገኙት በዩናይትድ ቤት። እንደሰማችሁት ፍጹም ፍልስፍናቸውን፣ አጨዋወት system ኣቸውን እንደማይቀይሩ በተደጋጋሚ ለጋዜጠኞች ተናግረዋል እና አሁን የ survival ወቅት ነው ብለዋል። ይሄን survival ወቅት፣ ይሄን መጥፎ ማዕበል ማለፍና ከሊጉ መትረፍ ነው ያለብን ሲሉ አስተያየት የሰጡትን በዚህ ምክንያት ነው። ግን ይሄ የአጨዋወታቸው በዩናይትድ ተጫዋቾች እንዳልተወደደ በግልጽ ያየንበት ነው። ሶልሻየር ከዩናይትድ የተሰናበተው በአጨዋወቱ ነው። እንደምታውቁት በ4-3-3 አጨዋወት counter attack ለመጫወት ሙከራ ያደርግ ነበር። ተጫዋቾቹ complain አደረጉ። አሰልጣኙ ቢሆን ተስፋ በመቁረጥ ተሰናበተ። ራልፍ ራንግኒክ በተመሳሳይ በ mid block ለመጫወት ፕሬስ በማድረግ ሙከራ ሲያደርጉ ነበር። በ4-3-3 አልተሳካላቸውም። ተጫዋቾች ተቃውሞ አቀረቡ፣ ተሰናበቱ። ቴን ሃግም ቢሆን በ high line press ለመጫወት ጥረት ሲያደርጉ ነበር በ4-2-3-1 formation። እንዲሁ ተጫዋቾች አልተስማማቸውም፣ ተቃወሙ፣ ተባረሩ። ሩበን አሞሪም ግን አሁንም ቢሆን inverted በሆኑ የ wing back ተጫዋቾቻቸው በመተማመን ነው ዩናይትድ ቤት ለመጫወት ጥረት የሚያደርጉት በ3-4-3 አጨዋወት ማለት ነው። ተጫዋቾቹ ግን ይሄን ማድረግ ተስኗቸዋል። እነኚህ inverted winger የሚሏቸውን የተሟሉ ተጫዋቾች እንኳን በሌሉበት ነው እንግዲህ ይህን system ለመጠቀም ጥረት የሚያደርጉት በዳሎና በዶርጉ ማለት ነው። ዶርጉ ግን እጅግ አስደናቂ የሆነ፣ በኤቨርተኑ ጨዋታ ሳላነሳላችሁ ያለፍኩት በጣም ተስፋ ሰጪ የሆነ፣ team ኡ እንዲያሸንፍ ለባጁ የሚጫወት የሚታገል ብቸኛው ተጫዋች ይመስል ነበረ። ጥሩ የሆነ እንቅስቃሴ በማሳየት ምናልባትም አንዳንድ cross ኦቹ ትክክለኛውን target እንዲያገኙ ቀጣይ ማሻሻል ያለበት ጉዳይ ካልሆነ በስተቀር ተጫዋቹ ያለው ፍጥነት፣ ያለው stamina፣ ሙሉ 90 ደቂቃ የመጫወት ጉልበቱ ተጫዋቹ በደንብ ይታይ ነበረ። የማጥቃትም ፍላጎት በደንብ ያለው፣ ብቸኛው ለዩናይትድ ማሸነፍ ጥረት ሲያደርግ የነበረ ተጫዋች ነበር ማለት ይቻላል። በተለይ ከረፍት በፊት ምንም የዩናይትድ ተጫዋቾች ጨዋታን ለማሸነፍ ጥረት በማያደርጉበት ሰዓት ብቸኛው ቢታገል የነበረ ልጅ ነው ዶርጉ። እና ይሄ ተጫዋች በሉክ ሾው ቦታ ላይ በደንብ ዩናይትዶች ለረዥም ዓመት እሱን የሚተካ ተጫዋች ያገኙ የመሰለበትን እንቅስቃሴ ነው ያሳየው እና ይሄን ያስመሰከረ ነው። በጣም solid ነው ተጫዋቹ። ወደፊት ሲሄድ በተደጋጋሚ እንደዚሁ አይፈራም ማለት ነው። ድፍረቱ አለው። እንደ ዳሎ ወደኋላ የሚመለስ አይነት ተጫዋች አይደለም። ተጫዋቹ ያለው pace በጣም አስደናቂ የሆነ ነው። ፍጥነት አለው። የሚልካቸውን የ cross ኳሶች ብቻ target ኣቸውን ማስተካከል ነው የሚጠበቅበት። የሚልካቸውን cross ኦች ወደ penalty box ውስጥ ብዙ ኳሶች እንዲጥል ይጠበቅበታል። እነኛን የሚጣሉ ኳሶች quality ብቻ ማሳደግ ነው ከልጁ የሚጠበቀው ማለት ነው። ይህንንም ያስተካክል ከሆነ በእርግጥ አሞሪም አሁን ሌላ በቀኝ በኩል ደግሞ እየተባለ እንዳለው ኩዌንዳን ሲያገኙ የዩናይትድ wing back ኦች በጣም balance ይሆናሉ ማለት ነው። ኩዌንዳም ተመሳሳይ quality ዎች ያሉት ነው። በነገራችሁ ላይ በ physicality፣ በ speed ከስፖርቲንግ ሊዝበን ይሄን ተጫዋች የሚያመጡት ከሆነ የዩናይትድ ሁለት የማጥቃት የክንፍ ቦታዎች በጣም balance ይሆናሉ። Team ኡ ጥሩ ሊሆን ይችላል ማለት ነው። አሞሪም ይሄን season ብቻ ልለፍ ታገሱኝ ያሉበትም አንዱ ምክንያት ምናልባት በቀጣይ season ላይ ለ system ኣቸው የሚስማሙ ተጫዋቾችን በማስፈረም በየቦታው እንግዲህ በደንብ የአሞሪምን አጨዋወት ሊተገብሩ የሚችሉበት እድል ሊኖር ስለሚችል ነው ማለት ነው። እንግዲህ እስከ ቀጣይ season ታገሱን፣ እስከ መጨረሻው ይህን season survive እናርግ እንጂ በሚል የተናገሩት በዚህ ምክንያት ነው። አሞሪም የሚፈልጓቸው ተጫዋቾች ግን በዩናይትድ ቤት አሁን ምን አይነት ተጫዋቾች እንደሆኑ በግልጽ አይተናል እና ብዙ ተጫዋቾችን ሊያጸዱ እንደሚችሉ ትረዳላችሁ። የሚፈልጓቸው ልጆች በ stamina 90 ደቂቃውን ሙሉ መጫወት የሚችሉ ልጆች መሆን እንዳለባቸው ነው እየተረዳን እየመጣ ነው ማለት ነው። እንግዲህ 90ውን ደቂቃ ያለ ድካም መሮጥ የሚችሉ ተጫዋቾችን ይፈልጋሉ ክረምት ላይ ተብሎ ይጠበቃል። ለምሳሌ አሁን በተደጋጋሚ የሚጠቀሟቸው ልጆች ስታየው ኡጋርቴ፣ ፈርናንዴስ፣ ዶርጎ እንደዚሁም አማድን ጨምሮ ጋርናቾ በእርግጥ ያው ቀይረው እያስገቡት እየተጠቀሙበት ነው። ጋርናቾ በራሱ ተቀይሮ ሲገባና ቋሚ ሆኖ ሲሰለፍ የሚያደርገው እንቅስቃሴ አንድ አይደለም። አሁን ብዙዎች እንደሚያምኑት ከሆነ፣ ሮይ ኪንም እንደተናገረው ከሆነ አሌሃንድሮ ጋርናቾ ተቀይሮ ሲገባ ነው ለዩናይትድ ውጤታማ እየሆነ እየመጣ የሚገኘው እና ተቀይሮ ቢገባ ይሻላል ብለን እንድናስብ የሚያደርገንን እንቅስቃሴ በማድረግ ላይ ያለው በኤቨርተን ጨዋታም ያን አድርጓል። ማዝራዊና እንዲሁም ማርቲኔዝን ደጋግሞ የተጠቀሟቸው ተጫዋቾች ናቸው። እነኚህ ልጆች 90 ደቂቃ መጫወት የሚያስችል stamina ያላቸው፣ የማይደክሙ መሆናቸውን ተከትሎ በእነኚህ ተጫዋቾች ልክ ክረምት ላይ አስፈርመው እንግዲህ ይሄ ሙጭጭ ያሉበትን ወይ system ኤ ወይ እኔ ብለው እንግዲህ አሞሪም የተናገሩለትን ይሄንን system በቀጣይ ሊመጡ የሚችሉበትን እድል እንመለከታለን ማለት ነው። ቡድኑ ሜዳው ላይ ያለው የውጤት መውረድና ብዙ መነጋገሪያ ጉዳዮች እንዳሉ ሆኖ ትላንት እጅግ አስገራሚ የሆነ መረጃ ደግሞ ወጥቷል። አድማጮች፣ ከክለቡ ባለቤቶች ጋር በተያያዘ ነው መረጃ ቢወጣው። ክቡራን አድማጮቼ፣ ምንድነው የወጣው ነገር ካላችሁ ይኸው መረጃውን አሁን ላድርሳችሁ። ኡመር ቤራዳን ታውቃላችሁ። የክለቡ አዲሱ ባለቤት፣ የኢኒዮሱ ባለቤትና ፈላጭ ቆራጭ የሆኑት የራትክሊፍ የቀኝ እጅ ሰው ናቸው። በኦልትራፎርድ ያሉ ብዙ ውሳኔዎች በእሳቸው በኩል ያልፋሉ እና አሁን ቤራዳ በአንድ ነገር ተበሳጭተዋል ተብሏል። ከዩናይትድ staff አባላት ውስጥ እንደዚህ አይነት ዜናዎች leak አድርገው በሚወጡበት ሰዓት ዩናይትድ ብዙ ሽፋን የሚሰጠው team መሆኑን ተከትሎ፣ በጋዜጦችም ቢሆን ክለቡ በጣም ትኩረት የሚደረግበት መሆኑን ተከትሎ፣ ከባለፉት ከተሰናበቱት አሰልጣኞች ጀምሮ ከቡድኑ መልበሻ ክፍል በዩናይትድ ቤት ውስጥ የሚወጡ ብዙ leak አድርገው ለእኛ መስማት የማይገቡ፣ ለጋዜጦች መሸጥ የሌለባቸው መረጃዎች በዩናይትድ በኩል ይወጣሉ። ይሄ መረጃ እየወጣ የሚገኘው ከዩናይትድ በጣም ቅርብ ከሆኑ ሰራተኞች ነው ተብሎ ስለሚታሰብ የመጨረሻ ማስጠንቀቂያ አውጥተዋል ተብሏል። ከዚህ በኋላ በዩናይትድ ቤት ውስጥ ለሚፈጠሩ የትኛውም መነጋገሪያ ርዕሶችን ለጋዜጦች leak አድርገው የሚያወጡ ሰዎች በምርመራ የሚደረስባቸው ከሆነ ክለቡ ከፍተኛ የሆነ እርምጃ ይወስዳል በሚል ነው በኢሜል ለሁሉም ሰራተኞች ያሳወቁ የተባለው ብሬዳ። ይህንን ካሳወቁ በኋላ ዩናይትድ የመጨረሻ እንግዲህ ማስጠንቀቂያ ብቻ አይደለም የሰጡት፣ ስራቸውን እንደሚያሳጧቸውና የተደረሰበት ሰው እንደዚሁ ከዩናይትድ ስራው እንደሚሰናበት ነው በዚህ መልኩ ማስጠንቀቂያ ሰጥተው ከዚህ በኋላ በተጫዋቾችና በአሰልጣኞቹ መካከል ስላለው ስለ የትኛውም ጉዳይ ከክለቡ የውስጥ መረጃ የሚወጣ ከሆነ ቀጥታ ስንብት በማስፈራራት ኢሜል የላኩት ማለት ነው። አንድ ይሄን አድርገዋል። ከዛ ሌላኛው እንዲሁ የቀኝ እጃቸው ነው የሚባሉት ዴቭ ብሬልስፎርድ በበኩላቸው አሁን ክለቡ በ20 ዓመት የፈርጉሰን ዘመን ውስጥ እጅግ አስደናቂ የሆኑ የድሎችን አስመዝግቦ እጅግ አስደናቂ የሆኑ የዩናይትድ ታሪኮች ተመዝግበው ያለፉበት ነው ተብሎ አሁን team ኡ ያለበት ወቅታዊ ሁኔታ ደግሞ ከሰር አሌክስ ፈርጉሰን የ20 ዓመት የዩናይትድ ውጤት ጋር የሚነጻጸርበት ወሬ እጅግ በጣም ሰልችቷቸዋል ዴቭ ብሬልስፎርድ ተብሎ ተገልጿል። እና ዩናይትድን አሁን መለካት የምንፈልገው አሁን ባለበት ሁኔታ ነው እንጂ ከባለፈው ከሰር አሌክስ ፈርጉሰን ዘመን ውጤትና ክለቡን ከሚመሩበት መንገድ አንጻር ተነስተን አይደለም ክለቡን የምንመራው። ያለፈው ጊዜ አልፏል። ያለፈው አካሄድም እንዲሁ ያለፈ ነው።
ክለቡ በድሮ መመዘን የለበትም። አሁን ባለበት የቢዝነስ አካሄድና አሁን ክለቡ ባለበት ወቅታዊ ሁኔታ ነው ክለቡን የምንመዝነው በሚል ይሄ ጉዳይ እጅግ አሁን እያሰላቻቸው እንደሆነ ከፈርጉሰን ዘመኑ ጋር መነጻጸር ዩናይትድ ተገልጿል። በዚህ መልኩ ሌላው በጣም የሚያስገርመው አድማጮች፣ ዩናይትድ በ2015 ዓመት ላይ በጣም ከሚያስገርም የገቢ ካላቸው ክለቦች መካከል አንዱ ነበር። ያኔ የግሌዘር ቤተሰቦች ዩናይትድን አሰፍስፈው የወሰዱበት ምክንያትም አንዱ ይሄ ነበር። አሁን እንዲህ በችግር ሊዘፈቁ አይደለም። በጣም ከፍተኛ የሆነ ገንዘብ ኪሳቸው በወቅቱ የከቱ ነበር። 2015 ላይ ዩናይትድ እጅግ ከፍተኛ ገንዘብ ከሚያስገቡ ክለቦች ከአውሮፓ ሁለተኛው ነበር፣ ከማድሪድ ቀጥሎ ማለት ነው። ያ ነገር ግን ያለፉት ዓመታት ላይ ከ2015 በኋላ ሁሉ ተወስዶበታል ተብሏል። ይሄን የወሰዱበት በገቢ እየበለጡት ያሉ ሌሎች ሁለት ክለቦች ማንቸስተር ሲቲ እና ፒኤስጂ መሆናቸው ተገልጿል። ዩናይትዶች ከነኚህ ክለቦች ኋላ መሆናቸው ነው በገቢ እየተገለጸ ያለው። ያም የሆነበት ምክንያት ክለቡ ካለው የሜዳ ላይ ውጤት በአንጻር እንደሆነ ብዙዎች ይገምታሉ። ያ ጉዳይ ነው እንግዲህ ብዙ እርምጃዎችን እንዲወስዱ ያስገደዳቸው። ኢኒዮሶች በተለይ ራትክሊፍ ከኪሳቸው አውጥተው ወደ 240 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ክለቡን ደጎሙ የተባለው። ያኔ ክለቡ ለሽያጭ ሲያቀርቡት ብዙ የዩናይትድ ደጋፊዎች ክለቡን ሸጠው ሊሄዱ መስሏቸው እጅግ ተደስተው ነበረ፣ እኛንም ጨምሮ ማለት ነው። እንግዲህ አድማጮች፣ እነኚህ ሰዎች ጋር ዩናይትድ የሚገላገልበት ጊዜ ደረሰ እያለን የግሌዘር ቤተሰቦች ለካ ክለቡን ለሽያጭ ያቀረቡት ኪሳቸው ባዶ ስለነበረ፣ በዕዳ ተዘፍቀው ስለነበረ ነው። ያንን ዕዳ የሚሸፍንላቸው አንድ ግለሰብ ደግሞ ራትክሊፍ ነበረ። ራትክሊፍን ተጠቀሙበት። ከኪሱም አውጥቶ ነው የተባለው ወደ 240 ሚሊየን የሚጠጋ የእንግሊዝ ፓውንድ ለክለቡ inject አደረገ። ይህንን inject ባያደርግ ኖሮ የግሌዘር ቤተሰቦች ዕጣ ፋንታ በዩናይትድ ቤት አሁን ክለቡ ካለበት እጅግ እጅግ በጣም የተመናመነና ክለቡን ሸጠው የሚሄዱበት እድል ካልሆነ በስተቀር የሚቆዩበት እድል 0% እንደሆነ ነበር የሚያመላክተው። ራትክሊፍ እነሱን አድኗቸዋል። አሁን በክለቡ እየወሰደ ያለው እርምጃ ግን ብዙ የዩናይትድ ሰራተኞችን እጅግ እየጎዳና እጅግ እየገደለ ነው የሚገኘው። በጣም አስገራሚ የሆነውን መረጃ ዘሰን ጋዜጣ ትላንት ይዞ ወጥቷል። ብዙ የዩናይትድ ሰዎች ያልጠበቁት እርምጃ ነው ይሄ። ዘሰን ጋዜጣ ትላንት ይዞት በወጣው ሪፖርት መሰረት የራትክሊፍና ያስተዳደሩ እርምጃ አሁንም ቀጥሎ አሁን ደግሞ ምግብ ቅነሳ ላይ ክለቡ ትኩረት አድርጓል ተብሎ ተወርቷል። ይሄ በጣም የሚያስደነግጥ ነው። ዩናይትድን ለመሰለ እጅግ ትልቅ ለሆነ ክለብ የቡድኑ staff አባላት እንግዲህ ለስራ ሲመጡ ከቡድኑ አባላት ጋር መመገባቸው ይሄ የተለመደ ተግባር ነበር እና በተለይ እንግዲህ ምሳ ሰዓት ላይ ቡድኑ ከልምምድ መስራት በኋላ ተጫዋቾች ይደክማሉ። ከፍተኛ የሆነ የስራ እንቅስቃሴ ያለ፣ ከዛ በኋላ ቤታቸው ሄደው ሳይሆን በክለቡ ካፍቴሪያ አረፍ ብለው የሚመገቡበት አይነት ስርዓት ነበር። ራትክሊፍ ግን ከዚህ በኋላ ይሄን ስርዓት አታስቡት ብለዋል። እቤት ሄዳችሁ ምግብ እስክትበሉ መዳረሻ ድረስ ሾርባና ሳንዱች ብቻ ነው ከዚህ በኋላ የምናቀርብላችሁ ብለው እንደነገሯቸው ነው የተገለጸው። እንግዲህ በእኛ አነጋገር ሾርባና ሳንድዊች ለነሱ ከቡና በፊት የሚቀርብ አይነት ቁርስ እንደማለት ነው እና even የክለቡ አንዳንድ አሰልጣኞች ሁሉ ሳይቀር፣ የክለቡ የአሰልጣኞች staff አባል ሳይቀር፣ እንዲሁም በእግር ኳሱ ላይ የሚሰሩ ሌሎች staff አባላት በሙሉ ከዋናው ቡድን ተጫዋቾች እና ከአካዳሚ ተጫዋቾች ውጪ ያሉት በሙሉ ማለት ነው ከዚህ በኋላ በደንብ የተመጣጠነ እና full የሆነ ዲሽ በዩናይትድ ቤት አይቀርብላቸውም። ሾርባና ሳንዱቻቸውን ብቻ ተጠቅመው ወደ ቤት ይሄዳሉ ማለት ነው። ይህም ክለቡ ምን ያህል ወጪ ቅነሳ ላይ በጣም በ detail ትኩረት እያደረገ እንደሆነ እና የምግብ ሜኑ ዝርዝር እስከ መቀነስ ድረስ እንደደረሰ እና ክለቡ ያለበትን የገንዘብ ቀውስ በደንብ ቁልጭ አድርጎ የሚያሳይ መሆኑን ትረዳላችሁ። ከዚህ በፊት ከ200 በላይ ሰራተኞችን አሰናብተዋል። አሁንም 200 ሰራተኞችን ያሰናብታሉ። በዩናይትድ ቤት ትልቅ ሚና የሌላቸውን በጣም overload ያልሆነ ስራ እየሰሩ ነው። በጣም ቀለል ያለ ለክለቡ ይሄን ያህል አስፈላጊ ያልሆነ ሚና አላቸው ብለው ያመኗቸውን ቀጣይ 200 ሰራተኞችን ለማሰናበት ተዘጋጅተው ለእያንዳንዳቸው ተራ በተራ ኢሜይል እየላኩ ይገኛሉ። አሁን በዚህ መልኩ ደግሞ ምግብ ቅነሳ ላይ መግባታቸው የዩናይትድ ችግር እጅግ የከፋ መሆኑን የሚያመላክት ነው ተብሎ ተወስዷል። ይህ በእንዲህ እንዳለ ግን አድማጮች፣ ከዩሮፓ ሊጉ ጋር በተያያዘ ዩናይትዶች እዚህ ውድድር ላይ ብቻ መኖራቸው በራሱ በቀጣይ የክረምት የዝውውር መስኮት እቅዳቸው ላይ ትልቅ አስተዋጽኦ ሊያበረክት ይችላል። ሻምፒዮን የሚሆኑ ከሆነ ይበልጥ ዩናይትድ በቀጣይ ክረምት ላይ በሚያደርጋቸው የዝውውር እንቅስቃሴዎች ላይ ሊረዳቸው ይችላል ተብሎ የዩሮፓ ሊጉ ተገልጿል። እስካሁን ድረስ በዩሮፓ ሊጉ እስከዚህ ዙር ድረስ በማለፋቸው ብቻ 18.8 ሚሊዮን ፓውንድ በሽልማት መልክ አግኝተዋል ነው የተባለው። ይህም ከየትኛውም የዩሮፓ ሊግ ተሳታፊ ክለብ የበለጠ ገንዘብ እንዳገኙ ያሳያል ተብሎ ተወስዷል። የዩሮፓ ሊጉን የሚያሸንፉ እና ወደ ሻምፒዮንስ ሊግ የሚገቡ ከሆነ ደግሞ እስከ 35.1 ሚሊዮን ፓውንድ ተጨማሪ ገንዘብ ኪሳቸው ይከታሉ ተብሎ ነው እየተገለጸ የሚገኘው፣ በድምሩ ከቴሌቪዥን መብት ማለት ነው። እስከ ፍጻሜ የሚሄዱ ከሆነ፣ በአጠቃላይ ሻምፒዮን የሚሆኑ ከሆነ ሻምፒዮን ስለመሆናቸው የሚሰጣቸው 13 ሚሊዮን ዩሮ እንደሆነ ተገልጿል። እንዲሁም ለ final ከደረሱ ብቻ 7 ሚሊዮን ዩሮ ይሰጣቸዋል። Semi final ላይ የሚደርሱ ከሆነ ደግሞ 4.2 ሚሊዮን ይሰጣቸዋል። አራት ውስጥ የሚገቡ ከሆነ ማለት ነው። እንግዲህ ዩናይትዶችም አሁን ካገኙት 18 ሚሊዮን ፓውንድ በቀጣይ ሊያገኙ የሚችሉት ገንዘብ እስከ 13 ሚሊዮን ፓውንድ፣ በድምሩ በአጠቃላይ እስከ 35 ሚሊዮን ፓውንድ ገንዘብ ከፊታቸው ይጠብቃቸዋል ተብሎ በዚህ መልኩ ተገልጿል። አሌሃንድሮ ጋርናቾ በዩናይትድ ቤት መስዋዕት እንደሚሆን በተደጋጋሚ እየወጡ ያሉ መረጃዎች እየጠቆሙን ያሉት። ትላንት ጊቭ ሚ ስፖርት አንድ መረጃ ይዞ ወጥቷል እና ክለቡ ያለበትን ሜዳ ጫና፣ ችግሮቹን በአጠቃላይ ነግሬያችኋለሁ አድማጮች በቅድሙ መረጃዎቼ ላይ። ምክንያቱም ክለቡ ይሄን ካላደረገ፣ ጋርናቾን የማይሸጥ ከሆነ በቀጣዩ ክረምት ላይ አሞሪም በሚፈልጉት የክለቡን የግንባታ ሂደት ላይ ከፍተኛ የሆነ ጫና ነው የሚፈጥርበት team ኡ ላይ ማለት ነው። እና ዩናይትድ ግዴታ አሌሃንድሮ ጋርናቾን ለመሸጥ እና ወደ ገበያው ለማውጣት በጣም ፈላጊ ያለው ተጫዋችም ከዩናይትድ ተጫዋቾች በዚህ ሰዓት አሌሃንድሮ ጋርናቾ ነው። ጥሩ ገንዘብ ሊያገኙ የሚችሉበት ልጅ እስከ 50 ሚሊዮን ፓውንድ ተብሎ ይገለጻል። ይሄን ተጫዋች ለመሸጥ አሁን ዩናይትድ ምንም ጥርጣሬ የለውም፣ ዝግጁ ናቸው ተብሎ ተነግሯል። ይሄም ጉዳይ አሁን በደንብ እየተረጋገጠ ብዙ እየተወራለት ነው የሚገኘው እና ዩናይትድ የዩሮፓ ሊግን ዋንጫ የማሸነፍ ተስፋ ቢኖረውም የሊግ ብቃታቸው ግን እጅግ በጣም ተስፋ አስቆራጭ ስለሆነ በዚህ ምክንያት በክረምቱ የተወሰኑ ተጫዋቾችን ለማሰናበት ግዴታ ሩበን አሞሪም ይገደዳሉ ተብሎ ተገልጿል። ቤን ጃኮብስ ነው ይሄን ያለው። ክለቡ የክንፍ ተጫዋቹን ጋርናቾን ሊሸጥ እንደሚችል ለጊቭሚ ስፖርት ነው በግልጽ የተናገረው። ወጣቱ የክንፍ አጥቂ በጥር የዝውውር መስኮት በክለቡ ሊሸጥ ለገበያ ቀርቦ ነበር። ቼልሲና ናፖሊ እንደተመለከታችሁት እጅግ በጣም ፈልገውት ጠንከር ያለ እንቅስቃሴ አድርገው ነበር። ሆኖም ዩናይትዶች የተጋነነ ገንዘብ ጠይቀዋል በሚልና ለመሸጥ ያላቸውም ፍላጎት በኋላ ላይ እየቀነሰ መምጣቱን ተከትሎ፣ የአጥቂ መስመሩ መሳሳቱንም ተከትሎ ይሄ ዝውውር እውን ሳይሆን ቀረ። ግን ከክረምት የሚያልፍ አይመስልም። ቤን ጃኮብስ እንዲህ ይላል። አሁንም ቢሆን ይህን ተጫዋች የመልቀቅ ፍላጎት ከኦልትራፎርድ አለ ነው የሚለው። ጋርናቾን መሸጥ ከባድ ውሳኔ ሊሆን ይችላል ብሏል። ከደጋፊም አንጻር ብዙ ደጋፊዎች ጋርናቾ እንዲወጣ አይፈልጉም። በክለቡ ባለቤቶችም ላይ ጫና ሊያሳድሩ ይችላሉ በዚህ ተጫዋች መልቀቅ ምክንያት። የዚህ ተጫዋች ሽያጭ ግን ለቡድኑ ቀጣይ ግንባታ እጅግ በጣም ወሳኝ እንደሆነ ነው ያሰመረበት ቤን ጃኮብስ ማለት ነው። ጋርናቾ በአሞሪም ስር ትንሽም እንደዚሁ ራሱን ለማሻሻል በደንብ ታግሏል። እንደምታውቁት አሰልጣኙ የጋርናቾ ግን አድናቂ አይመስልም። ባለፈው ጨዋታ ላይ አንድ ኳስ ማግባት የነበረበትን በቶተናሙ ላይ ስቶ እንዴት አድርጎ እንደተበሳጨበት ሁላችሁም ተመልክታችኋል። መሳት የሌለበት ኳስ ነበር የሳተው እና አንዳንዶች እንደውም ጋርናቾ ያን ኳስ በሳተበት መንገድ ሆን ብሎ deliberately ያደረገው ነገር እንደሆነ ብዙዎች ሲናገሩ ነበረ። በእርግጥ የትኛውም ተጫዋች የትኛውንም ኳስ ሊስት ይችላል። ጋርናቾ ግን በዛ ዩናይትድ በነበረበት የውጤት ማጣትና በነበረበት በዛ ሁኔታ በዛ mood ውስጥ በቶተናሙ ጨዋታ ላይ ያችን ኳስ መሳቱ ብዙ ያስተቸው እንዲሁም ከአሰልጣኙ እንደዚሁ ከበድ ያለ ንዴት ያስተናገደበት ሁኔታ ነው የሚገኘው ማለት ነው። ግን አሁን በእነኚህም ምክንያቶች ብቻ ሳይሆን ክለቡ ባለበት የገንዘብ ችግር ምክንያት አውጥቶ ከሚሸጠውና የክለቡን የ financial fair play ሕጉ ጋር ተጣጥሞ ተጫዋቾችን ለማስፈረም ጋርናቾን መስዋዕት ያደርገዋል፣ ከሱ የሚያገኘውን ገንዘብ እንደ ትርፍም ያስመዘግበዋል ተብሎ ነው እየተወራ የሚገኘው። በመጨረሻም አድማጮች የዝውውር መረጃዎችን ላድረሳችሁ። ሰሞኑን እየተወሩ ያሉ መረጃዎች ናቸው። በተለይ ከፖግባ ጋር የተያዘውን መረጃ ላደርሳችሁ ወደድኩ።
ፖግባ free agent ነው፣ ቢመጣ አሁን ለዩናይትድ ምን ያህል ሊጠቅም እንደሚችል ሁላችሁም ታውቃላችሁ። በእርግጥ የፖግባን ወደ ቀድሞ ብቃቱ ይመለሳል፣ fitness ኡን መልሶ ያገኛል። ተጫዋቹ ውስጥ በአይምሮም በአካል ብቃቱም ቢሆን በጣም ዝግጁ ነው የሚለው ሁላችንም የምናየው ነው የሚሆነው ወደፊት። ግን ዩናይትድ አሁን ፖግባን በደንብ ይፈልገዋል፣ ፖግባም ቢሆን ዩናይትድን ይፈልጋል። ሁለቱም የሚፈላለጉበት ሰዓት ላይ ነው ያለነው እና ሰሞኑን እየወጡ ያሉ ሪፖርቶች አሞሪም በግልጽ ነው አገኙት የተባለው ፖል ፖግባን፣ እሱም ቢሆን ልመለስ ነው እያለ በኢንስታግራም ገጾቹ ላይ post እያደረገ፣ ከቀድሞ ዩናይትድ ተጫዋቾች ጋር ፎቶ እየተነሳና እንዲሁም post እያደረገ የዩናይትድ ደጋፊዎችን ልብ ማራዱን ቀጥሎታል። እና አሁን እየተወሩ ያሉ መረጃዎች እንደሚጠቁሙን ከሆነ ፖግባ አሞሪምን በድብቅ አግኝቷቸዋል ነው የተባለው። ሁለቱ ሰዎች ፊት ለፊት መጥተው ተነጋግረው ተወያይተዋል። ወደ ዩናይትድ ስለሚመጣበት ሁኔታ ድብቅ የሆነ ድርድር ንግግር አደረጉ ነው የተባለው። የዩናይትድ ቦርድ ግን በሁለት ተከፍሏል ነው የተባለው እና ዩናይትዶች ለተጫዋቹ የአንድ ዓመት ኮንትራት ሊሰጡት ነው አሁን ያቀርቡለታል ተብሎ እየተገለጸ የሚገኘው። ተጫዋቹ ፈቃደኛ ሆኗል። ራሱን ለማሳየት በኦልትራፎርድ መጥቶ ያልጨረሰውን የበፊቱን ስራ ለመስራትና ቡድኑን ለመካስ ተጫዋቹ ፈቃደኛ ቢሆንም ግን አንዳንድ የቦርድ አባላት ለሁለት ተከፍለዋል። አንዳንዶቹ ፖግባ ቢመጣ አሁን ዩናይትድ ካለበት ችግር አንጻር team ኡን ይጠቅማል ብለው ያስባሉ። አንዳንዶቹ ደግሞ በፖግባ መመለስ ላይ ደስተኛ ያልሆኑና የተቃወሙት ናቸው ማለት ነው። ስለዚህ የዚህ ተጫዋች ወደ ዩናይትድ መምጣት የአሰልጣኙን ይሁንታና ፍቃድ ያገኘ ነው የሚመስለው። አሰልጣኙ ይፈልጉታል። አንዳንድ የቦርድ አባላት ግን ተጫዋቹ መጥቶ ለዩናይትድ እንዲጫወት ፍላጎት አላቸው ተብሎ አይታሰብም። ያ ጉዳይ challenge ይሆናል ማለት ነው። ከዛ ውጪ ትልቁ ችግር የሚሆነው የዚህ ተጫዋች የዩናይትድ ዝውውር ጉዳይ የፋይናንስ ጉዳይ ነው። በእርግጥ አጭር ኮንትራት ነው ሊፈርም የሚችለው። ነገር ግን የአጭር ኮንትራትም ቢሆን ዩናይትድን ትንሽ ገንዘብ ያስወጠዋል ተብሎ አይጠበቅም። ፖል ፖግባ እንደምታውቁት በጣም ከፍተኛ የሆነ የደሞዝ ክፍያ ሊጠይቅ የሚችል ተጫዋች ነው። ዩናይትድ አሁን ካለበት ችግር አንጻር ፖግባ ፍላጎቱን ቀነስ ማድረግ ይኖርበታል። ለዩናይትድ ተሰልፎ በቀጣይ የመጫወትና በፈረንሳይ ብሔራዊ ቡድን ራሱን አካቶ በድጋሚ መጫወት ፍላጎት የሚኖረው ከሆነ ተብሎ ተነግሯል። አድማጮች፣ እንደዚሁም እንደ ጆናታን ዴቪድ የሊሉ እና አንቸል ጎሜዝን የመሳሰሉ ተጫዋቾችን ዩናይትድ በ free agent ነት ለማምጣት እየተመለከታቸው ነው ተብሎ ተገልጿል። የሊሉ አጥቂ ጆናታን ዴቪድ በተለይ አሁን ዩናይትድን ካለባቸው የአጥቂ መስመር ችግር አንጻር በቀጣይ ክረምት ላይ ቡድኑ ሚሊየን ፓውንዶችን በአጥቂ መስመር ላይ እንዳያወጣና ወጪ እንዲቆጥብ ሊያደርገው የሚችል ተጫዋች ነው ተብሎ ተነግሯል። ይህን ተጫዋች free agent መሆኑን ተከትሎ ለዩናይትድ በነፃ መፈረም የሚችልበት እድል አለ። ተጫዋቹ ግን በርካታ ፈላጊ ክለቦች ያሉት ባርሴሎና፣ አርሰናል፣ ቼልሲን ጨምሮ ከዩናይትድ ጋር ይሄን ልጅ ለማስፈረም ይፎካከራሉ ተብሎ ተገልጿል። ሆኖም በጆናታን ዴቪድ ብቻ ዩናይትዶች ፍላጎት የሚረኩ አይመስልም። በርካታ አጥቂዎችን አሁንም ማየታቸውን ቀጥለዋል ነው የሚሉን የአውሮፓ የተለያዩ ጋዜጦች። ኦስሜሄንን እንኳን አሁን በቋሚነት በየሳምንቱ ተጫዋቹ የሚያደርጋቸውን ጨዋታዎች በአካል ተገኝተው እንቅስቃሴውን ለመገምገም ወኪሎቻቸውን ወደዛ ይልካሉ፣ መልማዮቻቸውን በየጨዋታዎቹ ላይ ይልካሉ ተብሏል። ተጫዋቹ በጋላታሳራይ ቤት በሚያደርጋቸው እንቅስቃሴዎች ላይ የሚያስመዘግበውን ቁጥራዊ መረጃዎች በየሳምንቱ ለዩናይትድ ሪፖርት እንደሚደረጉና ምን ያህል በኦስሜሄን ዝውውር ላይ ዩናይትዶች ከፍተኛ የሆነና real የሆነ ፍላጎት እንዳላቸው በዚህ መልኩ ትረዳላችሁ ማለት ነው። አድማጮች፣ እንግዲህ ሩበን አሞሪም በቀጣይ ክረምት ላይ ዩናይትድን እንዴት አድርገው ያሻሽሉታል፣ ማንን አምጥተው team ኡን ለመገንባት ጥረት ያደርጋሉ የሚለውን በቀጣይ አብረን የምናየው ነው የሚሆነው እስከ ዝውውር መስኮቱ ድረስ ማለት ነው። አሁን season ኡን ወደ ማገባደድ እየሄድን ስለሆነ እንግዲህ አድማጮች ለዛሬ የነበሩኝ መረጃዎች ይህንን ይመስላሉ። አብራችሁኝ ስለነበራችሁ፣ ስለቆያችሁኝ፣ እስከ መጨረሻው ስለተከታተላችሁን እጅግ ከልብ እናመሰግናለን። ነገ በሌሎች መረጃዎች አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑ። Bye bye።